አንተ አንተ ተነስ፣ እንቅልፍ እንደወሰደህ እንድትሞት ስላልፈለግኩ ነው። እሺ።
ወይ ነው እንዴ?
እንዴ ሰራተኛ እንቀጥራለን።
የአንቺ የሚስቴን ምግብ ከፈለግኩስ?
እናስብበታለን። ግን እኔ ምግብ ማብሰል አልወድም።
እሱም እኮ ቢሆን ባልሽ ነው። አብሲ ስልሽ ማብሰል ነው። አይጣፍጥም ደግሞ ካለሽ ማስተካከል ነው እንጂ የምን ጥሎ መጥፋት ነው።
ቆይ እሺ፣ ለማን ነው የምታግዘው?
ለአንቺ ነው ቲና።
እኮ ነው።
እሱ እንዳታስቢው። ትዳር ላይ ቤተሰብና ዘመድ አብሮኝ እንዲኖር አልፈቅድም።
ምን ካሌብ፣ ከልብ ነው እንደዚህ የምትለው?
አዎ ከልቤ ነው።
አባትስ አይቆጠርም እንዴ? አብረን ከመኖር አንሶ የምንከባከበው?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? የግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 13። ግፈኛዋ ሚስትም ምግብሽ አልጣፈጠልኝም ስለተባለች ብቻ ከቤት ብን ብላ ጠፋች። በዛውም ዋለችም አደረችም። ዳኒንም ባዶ ቤት ጥላው ብን ብላ ስለጠፋች እሱም የሚያደርገው የሚጨብጠው ይጠፋበትም፣ ነገር ግን ለጥቅሙ ሲል እቤት መቀመጥ ስላለበት መቆየቱም ስለማይቀር እሷ ስትወጣ ተመልሶ ስትመጣ ወደ ቤት እሱ አንዴ ከወጣ መመለስ ስለማይችል መጠበቅ ስላለበት ቤት ውስጥ ቁጭ ብሎ ይጠብቃታል። ካሌብም አንዴ ከውስጥ አንዴ እያደረም እያለም ከቤት ይጠብቃታል። ካሌብም ወደ ቤት ሲመጣ ቆይ ግን እህትህ ትክክል ነች ብለህ ታስባለህ? ይለዋል። የሰራችው ምግብ ካልጣፈጠኝ አልጣፈጠኝም ብቻ ስላልኩኝ ቤቱን ጥሎ መሄድ ትክክል ነው ወይ ብሎ ይጠይቀዋል። ዳኒም ትክክል ነህ፣ ትክክል ነህ ካሌብ፣ እህቴ ልክ አልሰራችም፣ በቃ ስትመጣ እመክራታለሁ ይላል። እንመክራታለን ይለዋል። በቃ ጓደኛዋ ቤት አንድ ጓደኛዋን ቤት ስላሳየችኝ እዛ ለሄድ ልፈልጋት ብሎ ከካሌብም ጋር ይለያያል ማለት ነው። ቲናም ውጭ አድራ ስትመጣ ትሁቴ እንኳን ደህና መጣሽ ትላታለች። እሷም ይህንን የምትይኝ ለምንድን ነው ማናባሽ ነሽና ስትልም በቃ ሌላውን ተይውና በቃ ወጥ መስራት ላስተምርሽ ትላታለች። ከፈለግሽ አለቻት። እሷም ይህንን መቋቋም ስላልቻለች ግፈኛዋ ሚስትም እዛ ወጥሽን ቀቅይ ዘወር በልኝ ትላታለች። እሷም እሺ ብቻ አለቻት። እሺ ቀቅላለሁ ብላ ዝም አለቻት። ቀጠለችናም እሺ ካሌብ የት ሄዶ ነው ብላ ጠየቀቻት ሰራተኛዋም። እሷም ሳቀች። ወይዘሮ ቲናም ይህች ግፈኛ ሚስትም ለምን ትስቂያለሽ? ለምን ሳቀችብኝ ብላ ደግሞ ጭራሽ ተመናጨቀች። እሷም ምን ላድርግ ብለሽ ነው የባልሽን ሙያ ስትጠይቂኝ፣ እሺ ምን ማድረግ ነበር የነበረብኝ? እሷም ስለተናደደች ዘወር በይልኝ ከዚህ ትላታለች። ይህችም ሰራተኛ እኔ ስራ ስላለኝ ለስራዬ ስል ስለምመላለስ በተደጋጋሚ ታይኛለሽ፣ መምጣቴ ስለማይቀር ብትረጋጊ መልካም ነው ትላታለች። ካሌብም ወደ ቤት ሲመለስ እቤት ያገኛታል። እሱም እንዴት ዋልሽ ብሎ እሷም በቃ እንዲህ ብቻ እሱም እንዴት ዋልሽ ብቻ ብሎ ዝም ስላላት ስላላመናጨቃትና እንደ ማንኛውም ባል ባለቤቱ ውጭ አድራ ከመጣች እንኳን ውጭ ቀርቶ ቤተሰብም ጋር አድራ ብትመጣ ይገላመጣል፣ ኧረ ልፍም ሲል ይማታል። እሷም አልገባኝም እየቀለድክብኝ ነው ትለዋለች። እሱም ምን አስቀለደኝ ለምንድን ነው የምቀልደው ይላታል። እና ውጭ እኮ ነው ያደርኩት ትለዋለች። እሱም አንቺ እኮ ነሽ ውጭ ያደርሽው እኔ ነኝ እንደ ይላታል። እና ውጭ አድሬ ስመጣ ምንም አትለኝም እንዴት እንደዚህ ትለኛለህ? ጭራሽ ደግሞ ተጨንቀ ይሆናል ብዬ ስጠብቅ ትለዋለች። እሱም አልገባኝም አላማሽ አንቺ እኔ ማስጨነቅ ነው እንደ ይላታል። እሷም አይደለም አዋርዳኸኛል፣ ለምን አዋረድከኝ? እኔ እኮ ባለቤት ነኝ ትለዋለች። እሱም ታዲያ እኔ ምግቡ አልጣፈጠኝም ባለቴ ካልኩኝ ምንድን ነው ጥፋቱ ይላታል። እሷም እኔ እኮ ባለቤት ነኝ የሰራሁት ማንኛውንም ምግብ ባቀርብልህ ዝም ብለህ ነው መመገብ ያለብህ። እሱም ባይጣፍጠኝም እሷም እሺ አዋርዳኛል ትለዋለች። እሱ እኔ ምን ብዬ ነው ያዋረድኩሽ? ያለውን ነገር እውነታውን በመናገር ይህንን ነው አዋረድከኝ የምትይው? እሺ ሰራተኛዋ ስቃብኛለች፣ እሷ ከዚህ ቤት መባረር አለባት ጭራሽ ትለዋለች። እሱም ጭራሽ ቆይ ግን ከዚች ልጅ ራስ ለምንድን ነው የማትወርጅ ይላታል። እሷ መወገድ አለባት ትለዋለች። እሺ እሱ ደግሞ ሌላውን ተዩና ለአባዬ ታስፈልገዋለች ይላታል። እሷ ደግሞ ለአባዬ እኔ ምንም ነገር አላደርግለትም ማለት ነው ሲላት ስትለው እሱም አንቺ ብቻሽን ምንም ማድረግ አትችይም፣ ሰራተኛ የግድ ያስፈልገናል ይላታል።
ካሌብም ቆይ ግን ለምን ከዚች ልጅ ራስ ላይ አትወርጅም? ምን አደረገችሽ ይላታል። ምክንያቱም ያዙ ይልቀቁኝ ስትል ስለ
ወይዘሮ ቲናም ከዳኒ ጋር ስትገናኝ ዳኒም አንቺ ልጅ ግን ምን ነካሽ? አበድሽ እንዴ? የማይደረግ ነገር እኮ ውጭ እያደርሽ ምንም የማይደረግ ነገር እያደረግሽ ነው፣ ግራ እየገባሽ ነው ይላታል። እናም ቀጥሎ ምግብሽ አይጣፍጥም ስለተባልሽ ብቻ ያዙ ይልቀቁኝ ብለሽም ጭራሽ ደግሞ ይባስ ብለሽም ከውጭ አደርሽ ይላታል። እሷም እና ታዲያ ምንድነው ማድረግ ያለብኝ? እኔ ሰራተኛው ነኝ እንዴ? የእሱ ገረድ ነኝ እንዴ? ያን ሁሉ የሚያዘኝ እንዲሁም ደግሞ የቀረበለትንም ዝም ብሎ አይበላም እንዴ ትለዋለች። እሱም ይሄ ምላሿ ያልተመቸው የነገ ዕጣ ፈንታው ምን ሊሆን እንደሚችል ከእሷ ጋር ስለገመተና ስላሰበ ወደ ራሱ ሲያስተነትን እና ነገ ጧት እኔና አንቺ አብረን ስንሆን ምግብ ሰርተሽ ላታበይን ነው ይላታል። እሷም እንዴ ሰራተኛ እንቀጥራለን ትለዋለች። እንዴ እኔ የምፈልገው የአንቺ ቢሆንስ የባለቤቴ ምግብ የአንቺ ቢያምረኝስ? እሷም እሺ እናስብበታለን፣ እውነታው ግን እኔ ምግብ ሰርቼ ማቅረብ የቤት ስራ እንደዚህ መስራት አልወድም ትለዋለች። እሱም አእምሮሽን ማሰራት አለብሽ አንቺ ልጅ ወደ ራስሽ ተመለሺ። አሁን እሱ የሚልሽን ነገር ማድረግ አለብሽ። ነገ ጧት አብረን እንድንሆን የግዴታ አሁን ላይ ማድረግ ያለብሽን መክፈል ያለብሽን መስዋዕትነት መክፈል አለብሽ። መጀመሪያ ከዛ ቤት ያለንን ነገር ማድረግ ያለብንን ነገር ማድረግ አለብን ብሎ ያስገድዳታል። እውነታው ግን ዳኒ ልፍስፍስና ፈሪ ነው። ነገር ግን ደግሞ ገንዘብ ይፈልጋል፣ ያዛታል። መግደል አይወድም። እሷ መግደል የምትለውን ነገር አይወድም። ባይወድም ግን እንዴትም ብላ ብር እንድታመጣ ይፈልጋል።
ግፈኛ ሚስት ገንዘብ ለማግኘት ብላ እንዲሁም ደግሞ የወደፊቱን ህይወቷን ለመቀጠል ከዳኒ ጋር አቅዳ እሱ ገንዘብ ስለሌለው የግድ ገንዘብ ለማግኘት ሌላ ሰው ባለ ሀብት ቤት ገብታ እያቅጠፈጠፈች ትገኛለች። ነገር ግን ነገሮቹ እንዳሰበቻቸው በቀላል እየሄዱላት አይደለም። በቀላል እየሄዱላት ያልሆኑበት ምክንያት ደግሞ ሰራተኛዋ ከፊቷ ቆማባታለች። እሷ የምታስበውና የሆነው ሁሉ ሰራተኛዋ ብቻ መስላት ነበር። አባባ እንደነቁባትና አባባ አሁን ምንም ነገር ብታደርግ ሰራተኛዋን ልትጎዳት እንደማትችል ብቻዋን እንደሆነች አታቅም። እናም አሁን ደግሞ ጭራሽ ምንም ነገር ማድረግ አልቻልኩም በማለት የመጨረሻ ደግሞ የከፋ ከበፊቱም የከፋ ሀሳብ አምጥታለች። ዳኒም ፈሪ ነውና ሀሳብ አምጥቻለሁ ትለዋለች። ይህንንም ሲመካከሩ የባለቤቴ አባት በሽተኛ ነው፣ አይንቀሳቀስም፣ አይሰማም በማለት እሱ በነበረበት በቤቱ ባለቤት ነበረ የምትመካከረው። እሱንም ምን ይመስልሃል አንድ ሀሪፍ ሀሳብ አምጥቻለሁ ትለዋለች። ዳኒም መገመት አይከብደውም እና ምን አይነት ሀሳብ እንደምታመጣ ለመሆኑ እስኪ ምን አይነት ሀሳብ እንዳመጣች ንገሪኝ ይላታል። እሷም ካሌብን ማገት ትለዋለች። እሱም በጣም ይደነግጣል። አንዴ የባለቤቴን አባት መግደል፣ የባለቤቴን አባት መግደል፣ አባባን መግደል፣ አንዴ ደግሞ ካሌብን ማገት ስትለው እሱ ከተቀመጠበት ድንግዝ ይላል። ምክንያቱም እንደዚህ አይነት ነገር አይፈልግም። እሷ ወደዚህ ወደ ከፋ ነገር ውስጥ የገባችው ግን እሱ ድሀ ስለሆነ እሱ ህይወታቸውን ማስተዳደር ስለማይችል የወደፊት ህይወታቸውን ለማስተካከል ብላ ለእሱ ብላ ነበር ወደዚህ ህይወት የገባችው። እሱም ይገፋፋታል ይህን ሰውዬ እንድታገባ ካሌብን የማትወደው ሰው ጋር እንድትቀመጥ ለገንዘብ ሲል ይፈልጋል። ነገር ግን የምታደርጋቸውን ነገሮች ወጣ ያሉ በተለይ እንደ መግደል አይነት ሀሳቦችን ይፈራል፣ በጣም ይፈራል። አሁን ላይ ደግሞ ሰራተኛዋ ጭራሽ አላሰራኝ ብላለች በማለት ሰራተኛዋንም አንዳንድ ነገር ስትለው ይኸውልሽ ምንም ነገር ማድረግ ካሰብሽ ከፈለግሽ ሰራተኛዋን በመጀመሪያ ሁሉንም ነገር ስለምታውቅ በመጀመሪያ እሷን በጸባይ መያዝ ሲገባሽ ጭራሽ አንቺ እሷን ታመናጭቂያለሽ። ለማንኛውም ባህሪሽን አስተካኪ ይላታል። እሷም ወደ ቤት ትመጣና ሰራተኛዋን ታመናጭቃለች። እሷም ስትመልስላት እሷም ትመልስላታለች። ሰራተኛዋም ዝም አላለቻትም፣ ትሞግታታለች። አማራጭ ስታጣም ቆይ አንቺ ግን ከዚህ ቤት ምን ትሰሪያለሽ? ለምን አትሄጂም? ትላታለች። እኔም እወጣለሁ አንቺም ትወጫለሽ፣ ሁለታችንም እንወጣለን ትላታለች። እሷም ሁለታችንም እኔ እኮ ባለቤት ነኝ እንዳንቺ ሰራተኛ መሰልኩሽ እንዴ? እያንዳንዱን የከፉ እርምጃዎቿን ደግሞ መጥፎ ነገር ውስጥ ትጥለናለች ብሎ ስለሚያስብ ቢያንስ ከግድያ ነገር ነፃ እንድትሆን እሷን ለማገዝ ብሎ ዳኔም ይመጣና ለሰራተኛዋ ቢያንስ የከፋ ነገር እንዳታደርግ እሷን ጠብቂ ብሎ ጫፍጫፍ ነገር ይነግራታል። ሰራተኛዋም አልተቀበለችውም። አንተ ቆይ ንጹሕ ነኝ ደህና ሰው ነኝ ብለህ እንዳስብ ደህና ሰው ነው ብዬ እንዳስብ እየፈለግ ከሆነ ተሳስታል፣ ሁለታችሁም ወንጀለኞች ናችሁ ብለዋለች። ብትለውም ግን እሱ ስለነገራት እያሰበች ነበረ። እሷም ወደ ቤት እንደመጣች ወደ ጓዳ ወደ ተቀመጠችበት ትሁት በተቀመጠችበት ቦታ ሄዳ ምን ይመስልሻል ሱቅ ብትሄጅልኝ ትላታለች። አጉል ሰዓት ላይ ትሁትም አጉል ሰዓት እኮ ነው ምን አስበች ነው ስትላት፣ ሂጂ ጭራሽ ደግሞ አልላክም እያልሽ ነው እንዴ ስትላት፣ አይ እንደዛ አይደለም ትላታለች። እሺ አንቺ ብር አለቻት እና
ሰጠቻት። እንግዲህ እሷ ወደ ሱቅ ስትሄድላት እሷም አባባን ጥላ መሄድ እየከበዳት ነበረ። እሷም ቢከብዳትም ግን ግዴታ ስለሆነባት፣ አዛዥ ስለሆነች፣ ምንም ቢሆን ሰራተኛ ስለሆነች ግዴታዋን መወጣት ስላለባት ወደ ሱቅ ሂጂ ስትላት እሺ ብላ ሄዳለች። እሷ እንደወጣችላት እንግዲህ እሱን አባባን ቀስቅሳ በተኛበትም አይደለም ያፈነችው፣ በመጀመሪያ ቀሰቀሰችውና አፍነዋለች። እንግዲህ ይህች ግፈኛ ሚስት ብዙ ብዙ ነገሮችን እያደረገች ነው። የባለቤቷን አባት ለመግደል ስትመርዝም ብዙ ነገርም ስታደርግ ነበረ። አሁን ላይ ያ ነገሮች ስላልተቋጩላት አሁን ደግሞ በትራስ አፍና ለመግደል እያሰበች ነበረ። ሰራተኛዋ ወይስ ባለቤቷ ወይስ ዳኒ ደርሰው ይህንን ሽማግሌ ያተርፉት ይሆን ወይስ ደግሞ ትገላቸው ይሆን? በሚቀጥለው ክፍል ተመልሰን የምናይ ይሆናል። መልካም ቆይታ።